አንዳንድ ሰዎች የሚያስገርምን ብቃት፣ ሌላው ያላገኘውን ታላቅ ዕድልና የተመቻቸ ሁኔታ ይዘው ሳሉ ሲባክኑና አንድም ነገር ሳያከናውኑ ሲያልፉ የሚታየው ለምንድን ነው? የተበታተነና ትኩረቱን ያጣ ማንነት ስላላቸው ነው። የእውቀት ጥልቀት፣ የዲግሪው ብዛት፣ የሀብት መትረፍረፍ፣ የጉልበት ብርታት፣ የዝና ስፋት፣ የውበት ተደናቂነትና እንዲሁም አለ የተባለ ተቀባይነት ከትኩረት ውጭ ባዶ ነው። የተበታተነና በአንድ ነገር ላይ ያላተኮረ አመለካከት የባከነ ማንነት ነው። ሰው ሁሉም እያለው ምንም እንደሌለው ባክኖ ኖሮ የሚያልፈው ትኩረትን ሲያጣ ነው። የተሰበሰበና ያተኮረ ማንነት አንዱ የስኬት ቁልፍ ነው። የእንስሳ አሰልጣኙ ወደ አንበሳው ሲቀርብ ለማንኛውም ለመከላከያ የሚሆንን ነገር መያዙ ጥርጥር የለውም። ድንገት ይህ የዱር እንስሳ አውርነቱ ቢያነሳሳውና ለማጥቃት ቢነሳ ራሴን አድንበታለሁ የሚለውን መሳሪያ መያዙ ነፍስ አድን ቢሆንም፣ ለአሰልጣኙ ግን ከዚያ ይልቅ እጅግ አስፈላጊ ነገር አለ። ይህ ሰው ወደ አደገኛው አንበሳው ሲጠጋ በእጁ የሚይዘው ዋነኛ ነገር አራት እግር ያለው ወንበር ነው። ይህ ሰው ወደ አንበሳው በቀስታ ሲቀርብና በእጁ የያዘውን የወንበር እግሮች በአንበሳው ፊት ሲደነቅረው የአንበሳው ዓይንና ሐሳብ ከአንዱ የወንበር እግር ወደ ሌላኛው ሲንከራተት ትኩረቱ ይሰረቃል። ዋናው ሊተኮርበት የሚገባውና ለምግብነትም ሊያገለግል የሚችለው ሰውየው ሆኖ ሳለ ከተፈጠረው ትኩረት የማሳጣት ሁኔታ የተነሳ ሰውየው ከመታየት ወደ አለመታየት ይሰወራል። አሰልጣኙ ወንበሩን በእጁ የመያዙ ዋነኛው ዓላማ አንበሳው እንዳያይ ሳይሆን እንዳያተኩር ነው። ብዙ ነገሮችን የማከናወኛው አጭሩ መንገድ በአንድ ጊዜ አንድ ነገር ላይ ብቻ በማተኮር ማድረግ ነው ይላል ሞዛርት። በአንድ ጊዜ ከአንድ ነገር በላይ ለመጨበጥ የሚሯሯጥ ሰው አሳዛኝ ሰው። ከአንዱ ዓላማ ወደ ሌላኛው፣ ከአንዱ የፍቅር ህይወት ወደ ሌላኛው፣ ከአንዱ የትምህርት ሁኔታ ወደ ሌላኛው፣ ከአንዱ ስራ ወደ ሌላኛው ማለቂያ የሌለው ልፋት። የተበታተነ አመለካከት ውጤት የተበታተነ ህይወት። ሂሳቡ ይህ ነው። በዘመናት ሁሉ የተሳካላቸው ሰዎች የስኬታቸው አንዱ ቁልፍ ይህ ነው፣ ትኩረት። እነዚህ ሰዎች ስለተሳካላቸው አይደለም ትኩረትን ያገኙት፣ ትኩረት ስለነበራቸው ነው ወደ ስኬት የዘለቁት። በእኔና በአንተም ህይወት እውነታው ከዚህ የተለየ አይደለም። ስኬት የሞላው ህይወት ለመኖር ካስፈለገ በዋነኛው ነገር ላይ ማተኮር የግድ ነው። ይህ ከሆነበት ምክንያት አንዱና ቀደምተኛው አንተነት አንድ የመሆኑ ጉዳይ ነው። አንድ ነህ ለመሆንም የተፈጠርከው አንድን ማንነትን ነው። ይህ ማንነት ደግሞ በአንድ ነገር ላይ ሲያተኩር ይቀናዋል። ሌላው እውነት ከአንድ ነገር በላይ ሐሳብን አንስተ ሌላ ነገር ላይ ስታተኩር ቀድሞ የጀመርከው ነገር ባለበት የመቆሙ ወይም ለአደጋ የመጋለጡ እውነት ነው። ይህን እውነት በሌላ ግልጽ በሆነ መልኩ ለማሳየት ልሞክር። በከተማችን መኪና እያሽከረከሩ ስልክ ማነጋገር የመከልከሉ ምክንያት ምን ይመስልሃል? ሰዎች ትኩረታቸውን ከአንድ ነገር በላይ የማድረግ ብቃታቸው እጅግ አናሳ በመሆኑ ነው። አንዳንድ ጥናቶች እንደሚጠቁሙን የሞባይል ስልክ እየተጠቀሙ ማሽከርከር ለአደጋ የመጋለጥ ሁኔታን 30% እንደሚጨምረው ነው። ተመሳሳይ ጥናት እንደሚጠቁመን ገመድ አልባ ስልክ እየተጠቀሙ መኪና ማሽከርከር በመንገዱና በመኪናው ላይ ልናውለው የሚገባ 37 በመቶውን ትኩረት ይሰርቅብናል። በተቻላችሁ መጠን ትኩረታችሁን ለማሳካት ወደ ወሰናችሁት ነገር እስክታሳኩ ድረስ መንቀል የለባችሁ። እሱን ለማሳካት ስትሄዱ ሌላ እድል እጃችሁ ውስጥ ቢገባም ተውት። እንደ አንበሳ ሁኑ። አንበሳ ሲያድን በተፈጥሮ ከአስራ ምናምኑ አንዷ ላይ ትኩረቱን ያደርጋል። ከዛ ማደን ሲጀምር አንዷን ትኩረቱ ውስጥ ያለችውን ብቻ ነው የሚከተላት። እሱ እሷን እያደነ ሌላ እግሩ ውስጥ ብትገባም አይነካትም። ምክንያቱም የሱም ኃይል በትኩረቱ ውስጥ ያለችውም ታዳኟም ኃይል እያለቀ ነው። ስለዚህ ሌላ ኃይል የሞላት እሱ እግር ውስጥ ብትገባም አይነካትም። ልታሰናክለው እንጂ ልትያዝለት አይደለም የመጣችው። እሱ የመጀመሪያዋን የትም ትግባ እንዴትም ትሩጥ አይለቃትም። በመጨረሻም ይይዛታል። አንተም እንደ አንበሳው ሁን።